እስኪ አንድ ነገር ልጠይቃችሁ። ሚሊዮነር ሲባል አይምሯችሁ ላይ ይመጣላችሁ ነገር ምንድን ነው? የሚያምር መኪና፣ የሚያምር ቤት፣ ብዙ ብሮች ባንክ ላይ ማስቀመጥ፣ expensive የሆኑ trip ኦች። I know እነሱ ነገሮች ሁሉ ሀብት ከመጣ በኋላ ይመጡ ናቸው። ግን ትክክለኛ ሀብታም ማለት በሶስት ነገሮች ሀብታም የሆነ ሰው ነው። የመጀመሪያው በገንዘብ፣ በጤንነት እንዲሁም በ relationship። ከነዚህ ከሶስት መካከል አንዱ ከጎደለ አንድ ሰው ሀብታም ነው ማለት አይቻልም። የዛሬ exactly 4 ዓመት ከሶስቱ ነገሮች አንዱም አልነበረኝም። በህይወቴ በጣም ዝቅተኛ የሚለው ቦታ ላይ ነበርኩኝ። ወዴት እየሄድኩኝ እንደሆነ አላቅም። ገንዘብ make የማደርግበት ምንም አይነት means የለም። በዙሪያ የነበሩ ሰዎች ጋር የነበረኝ relationship ትክክል አልነበረም። ጤንነት ብትሉት literally underweight ሆኜ ነበረ። ከዛ ግን ሰዎች የተሻለ ነገር ሲኖራቸው አያለሁኝ። እነሱ የገባቸውን ያልገባኝ ነገር ምንድን ነው ብዬ በጣም በተደጋጋሚ ራሴን ጠይቀው ነበረ። ከብዙ ጭቅጭቅ በኋላ የሆነ ቀን hit አደረገኝ። ምንድን ነው? እኔ ቀኔን የማሳልፍበት መንገድና እነዛን የምቀናባቸው ሰዎች ቀናቸውን የሚያሳልፉበት መንገድ በፍጹም ተመሳሳይ አይደለም። እና ይሄ ነገር ጥያቄ ከሆነብኝ ጊዜ ጀምሮ everyday ራሴን መጠየቅ ጀመርኩኝ። Okay፣ ዮናስ ስንት ሰዓት ነው ካልጋው የሚነቃው? በቀን ስንት ሰዓት ነው PlayStation የሚጫወተው? ስንት ሰዓት movie ይመለከታል? የምር እነዛ ሰዎች እኔ የማያቸውና የምቀናባቸው ቀናቸው እነዛ ነው ወይ የሚያሳልፉት ብዬ ሳስብ absolutely አይደለም። የዛኔን የገባኝ ሚሊዮነር ሀብታም የሆኑት ሰዎች እኔ የምቀናባቸው እዛ ቦታ ላይ የደረሱት የተለየ እውቀት talent ኖሯቸው ሳይሆን በየቀኑ የሚኖራቸው ልማዶች ከኔ ልማዶች ጋር ተመሳሳይ ፍጹም አልነበሩ። አሁን ባለው ሁኔታ አንድ ሰው ሚሊዮነር ለመሆን በአመት 1 ሚሊዮን ነው መስራት ያለበት አይደለ? ያ ማለት በወር 83 ሺህ ብር ነው። ይሄ ቁጥር achievable ነው ስታስቡት። Honestly እኔን ከጠየቃችሁኝ በወር በ average 300 ሺህ ብር እከፍላለሁ በደሞዝ ብቻ ማለት ነው። ይሄ የሆነው ግን በአንድ ቀን ምሽት አይደለም፣ ወይም ዮናስ የተለየ የገባው ነገር ኖሮ በፍጹም አይደለም። እኔም እናንተም ልናረጋቸው የምንችላቸው በየቀኑ boring የሚመስሉ ስራዎችን ላለፉት 3 4 ዓመታት committed ሆኜ ስላደረግኳቸው ነው። ችግሩ ምንድነው? ሁሉም ሰው ምን አይነት habit ኡን መቀየር እንዳለበት ያውቃል። Common sense common practice አይደለም ይባላል። አወክ ማለት አደረግከው ማለት አይደለም። በዚህ ቪዲዮ ሀብታም የምንላቸው ሰዎች በገንዘብም በጤናም በ relationship ም እነሱ ያላቸው ሌላው ሰው ግን የሌለውን የቀን ልማዶች እነግራችኋለሁኝ። እነዚህ ልማዶች ከዚህ በፊት ሰምታችኋቸው ልታውቁ ትችላላችሁ፣ ግን apply አላደረጋችኋቸውም። ስለዚህ የቪዲዮ መጨረሻ ላይ ምን miss እያደረጋችሁ እንደሆነና ወዴት መሄድ እንደምትችሉ ታዩበታላችሁ። የመጀመሪያው ቀናችሁን ምቾት በመንሳት ጀምሩት። ብዙ ሰው የሚያጠፋው ነገር ማታ አላስፈላጊ የሆነ ነገር እያደረገ ያመሻል። ጠዋት በሚገባው ሰዓት ከእንቅልፉ አይነቃም። Alarm ኡን አጥፍቶ ሁለት ሶስት ጊዜ alarm ኡ ጮሆ ከዛ በኋላ ነው የሚነቃው። Already ቀኑ ተበላሽቶ ነው እየጀመረ ያለው። ስንቶቻችሁ ናችሁ ጠዋት ስትነሱ ፊታችሁን ለመታጠብ ፊታችሁ ሊወድቅባችሁ የደረሰው? አይን መግለጥ የሚከብደው ሰው አለ። ይህን በማድረጋችሁ ብቻ by default ቀናችሁን ተዳክማችሁ ነው እየጀመራችሁ ያላችሁ። ስለዚህ ቀናችሁን effectively መዋል የምትፈልጉ ከሆነ ማታ common በሆነ ሰዓት መተኛት የመጀመሪያው ነገር። ከ4 ሰዓት ከ5 ሰዓት በኋላ የሚሰራ ስራ ለአብዛኛው ሰው effective አይደለም። So ብትተኙ ነው የሚሻላችሁ። ጠዋት constant በሆነ ሰዓት ተነስቶ እንደነቃችሁ ቀዝቃዛ ውሃ መጠጣት፣ maybe workout ማድረግ፣ ካልሆነ push up መስራት፣ anything ሰውነታችሁን ሊያስበረግገው አስደንግጦ እንዲነቃ ሊያደርገው የሚችል ነገር ጠዋት በማድረግ ጀምሩ። ጠዋት ላይ ማሸነፍ ጀምራችሁ ማለት ቀኑን ሙሉ energetic ሆናችሁ ነው የምትውሉት። እኔ ለምሳሌ የጠዋት workout የምወድበት ምክንያት ጠዋት ገብቼ የሚገርም ስፖርት ሰርቼ ሰውነቴን ድቅቅ አድርጌው ሲወጣ በቃ already ማሸነፍ ጀምሬያለሁኝ። ያ የቀኑን ሙሉ tone ያስተካክልልኛል። ከዛ በኋላ ምንም ነገር እንደማይከብደኝ በራሴ confidence ይሰማኛል። ይሄ ግን የሆነው ጠዋት ላይ የሆነ win ስላገኘው ነው እንጂ ካልጋ ላይ ተጎትቼ ወርጄ እንደዚህ አይነት ስሜት ሊሰማኝ አይችልም። ሁለተኛው ጊዜያችሁን ሳይሆን ጉልበታችሁን ወይም energy ያችሁን ቆጥቡ። ይሄ ብዙ ሰው ሲሰራው የምመለከተው ስህተት የኔ ራሴ ችግር ነበረ። ልክ መስራት ስንጀምር to-do list አዘጋጅተን መዋል ስንጀምር በቃ ከዚህ ከዚህ ሰዓቴን ከዚህ ከዚህ ሰዓቴን እጠቀማለሁ እንልና የሆነ ሰው ጋር ቁጭ ብለን እያወራን ወይም የሆነ ስራ እየሰራን ሰዓት ከወሰደብን በቃ comfort ይነሳናል፣ መነሳት አለብኝ እንላለን እና ለሰዓታችን በጣም እንጠነቀቃለን። እሱ ጥሩ ሆኖ ሳለ አንድ ሰው 15 ሰዓት 16 ሰዓት ስለሰራ አይደለም matter የሚያደርገው፣ የሰራበት ሰዓት ላይ የሚያገኘው output፣ እሱ ማለት ደግሞ quality of work፣ ያ ማለት ደግሞ በምን አይነት energy ላይ ሆኖ ነው የሰራው ነው። So ቀኑን ሙሉ ከ tab tab እየተገላበጥኩኝ ደክሞኝ productive ሳልሆን 12 ሰዓት ከምቀመጥ ይልቅ pure የሆነች 3 ሰዓት ባሳልፍ ይቀላል። እነዚህ genius ሰዎች አይታችኋቸው ከሆነ ምን የሚያህል ቢዝነስ እያስተዳደሩ 4 ሰዓት 5 ሰዓት ላይ ከሆነ ወዳጃቸው ጋር ቁጭ ብለው ረጅም ሰዓት ቡና እየጠጡ ሊያወሩ ይችላሉ።
ገብቷችኋል አይደለ? ሁሉም ነገር መስመር ስለያዘ ስለተስተካከለ አይደለም። የተቀመጡበት ሰዓት ላይ እንዴት አድርገው እንደሚሰሩት ያውቃሉ። ያልተቀመጡበት፣ focus የማያደርጉበት ሰዓት ላይ ግን ዝም ብሎ ቁጭ ብሎ ኮምፒውተር ላይ በማፍጠጥ የሚሰራ ስራ የለም። ስለዚህ energy ያችሁን ነው መቆጠብ ያለባችሁ። ጠዋት ላይ በቂ አቅም እንዳለ the most important የምትሏቸውን ስራዎች መግደል። ከዛ በኋላ ሰው ነን፣ ይደክመናል። ከሰዓት 9 ሰዓት ላይ እንቅልፋችን ሊመጣ ይችላል። ይሄ የሚሆንበት ምክንያት በምንመገበው ምግብ፣ ከዛ በኋላ በሚኖሩን conversation ኖች ነው። እነሱን aware መሆን ከጀመራችሁ በኋላ የተቀመጣችሁበት ሰዓት ላይ maximum የሚባለውን output ማግኘት ትችላላችሁ። ካልሆነ ረጅም ሰዓት ተቀምጫለሁ፣ ረጅም ሰዓት ሰርቻለሁ፣ ግን ምንም የተለየ output አላገኘሁም። እሱ ደግሞ literally አልሰራሁም ማለት ነው። ስለዚህ ከ time ኣችሁ በላይ energy ያችሁን መቆጠብን ተለማመዱ። ሶስተኛ፣ የማይጠቅማችሁን ነገር አቋርጡት። ይህን በጣም ነው የምወደው። ሁላችንም distraction አለብን። በአሁኑ ጊዜ ገንዘብ ለመስራት ቀላል ነው። At the same time distracted ለመሆንም በጣም ቀላል ነው። Netflix፣ social media፣ even ስራ ላይ ራሱ unnecessary የሆኑ meeting ኦች፣ እንዲሁ ዝም ብለን ከሰው ጋር ቆመን የምናወራቸው ነገሮች they're all distractions። ሁላችንም በቀን ውስጥ ማለት ነው የትኛውን ስራ ብሰራ ነው ትልቁን impact የሚያመጣው ብለን ብንጠይቅና እሱ ላይ focus አድርገን ብንሰራ ሌሎቹ ነገሮች በሙሉ improve ማድረጋቸው አይቀርም። ቢዝነስ ላይ 20/80 የሚባል ህግ አለ። 80% ኡን result የሚያመጡት 20% ኦቹ ስራዎች ናቸው። ያ ማለት ለምሳሌ ዮናስ ስትራቴጂ መስራቱ፣ ዮናስ meeting ላይ መቀመጡ፣ ዮናስ ከ client ጋር ማውራቱ፣ content develop ማድረጉ እነዚህ 20% ስራዎች ናቸው። እነዚህ 20% ስራዎች ናቸው ቢዝነሱ ላይ 80% እድገቱን የሚያመጡት። 80% ኦቹ ስራዎች ግን ያላቸው impact 20% ብቻ ነው። ይሄንን understand ስታደርጉ በየቀኑ የምታባክኑት የማይሆን ሰዓት ይቆጫችኋል። እነዛ ሚሊዮነር የምንላቸው ሰዎች በጣም በጭካኔ በሚመስል ሁኔታ ነው አላስፈላጊ ነገሮችን ከህይወታቸው cut የሚያደርጉት። አላስፈላጊ relationship፣ አላስፈላጊ meeting ኦች፣ አላስፈላጊ የ business opportunity ዎች። ትንሽ ከፍ እያላችሁ ስትመጡ ሰዎች ይሄንን ስራ፣ ይሄንን አድርግ፣ ይሄንን አድርግ፣ እንገናኝ፣ እናውራ፣ ኔትወርክ እናድርግ፣ ማአት አይነት request ኦች ይመጣሉ። እነሱ ሁሉ ግን አብዛኞቹ ማለት በሚቻል ሁኔታ distraction ናቸው። ምን ማድረግ እንዳለባችሁ እስካወቃችሁ ድረስ ሌላው ነገር በሙሉ distract የሚያደርግ ነው። So ለይታችሁ አውቃችሁ እነዛን ነገሮች አቋርጧቸው። ይሄ ማለት 24 ሰዓት ስሩ ማለት አይደለም፣ ግን እያንዳንዷ የምትወስዷት action በሙሉ ከዋናው ካስቀመጣችሁት ግብ የሚያርቃችሁ ሳይሆን የሚያስጠጋችሁ ነው መሆን ያለበት። ሰው መዝናናት ሊያምረው ይችላል። ተዝናና። ስትዝናናም ግን ነገ እንዳትሰራ በሚያደርግ ሁኔታ ሳይሆን የምትዝናናው ነገ energy እንዲሰጥህ refresh ልታደርግበት በምትችለው ሁኔታ ነው። ሰው መዝናናት ሲባል መስከር ነው የሚያስበው፣ ግን መስከር literally ዛሬንም ነገንም መስረቅ ነው። So አትዝናኑ እያልኩኝ ወይም enjoy አታርጉት እያልኩኝ አይደለም፣ ግን እነዛ መዝናናትና enjoy ማድረግ break ናቸው። በ break ውስጥ ደግሞ ሰው recover የሚያደርግበት፣ ተመልሶ ሲመጣ በኃይል የሚሄድበት ነው እንጂ ደክሞ የሚገባበት አይደለም። አራተኛ፣ ወዳጅነትን ነው እንጂ ግንኙነትን አትፈልጉ። Build relationship rather than networks ማለት ነው። ብዙ ጊዜ ምን ይባላል? Your network is your net worth ይባላል አይደለም? ይሄንን በመከተል በጣም ብዙ ሰዎች networking event ላይ ሲሄዱ እመለከታለሁ። እኔን ጨምሮ networking event ኦች ላይ በጣም እሄድ ነበረ። ዋናው ነገር እየዞሩ business card መሰብሰቡ አይደለም፣ ከሆኑ important ከሆኑ ሰዎች ጋር deep የሆነ relationship build ማድረግ ነው። እስካሁን networking event ላይ ካገኘኋቸው፣ business card ከተቀበልኳቸው ሰዎች መካከል probably 5% ከሚሞሉት ጋር ብንገናኝ ነው። ሌሎቹን እንዲሁ አውቀዋለሁ አውቀዋለሁ ብለን ስልክና information ይዘናል። ብንደዋወል ራሱ ማነህ እንደምንባባል በጣም እርግጠኛ ነኝ። ስለዚህ የሚጠቅመን የሆነ ሰው ከ vision ኣችን ጋር align የሚያደርግ ከሆነ፣ ያ ሰው እኔ ጎሌ እንዳሳካ የሚረዳኝ ከሆነ፣ 100 ሰው እንኳን ቢኖር ከዛ ሰው ጋር build የማደርገው relationship matter ያደርጋል። ከእሱ ጋር ነገ ተገናኝቼ ቦንድ ማድረግ እችላለሁ ወይ? አንዳንዴ ምን ይገጥመኛል መሰላችሁ? Networking event ላይ እንገናኝና business card ተለዋውጠን ምናምን ተገናኝተን ማውራት አለብን ብለን ከዛ ሰው ጋር ቁጭ ብለን ካወራን በኋላ ነገ የመገናኘት እድላችን እዛው ጋር ስስ እንደሆነ ይገባኛል። ምክንያቱም ብዙ ነገራችን align አያደርግም። So እየጀመራችሁ ከሆነ ኔትወርክ አታርጉ እያልኩኝ አይደለም። አዳዲስ ሰዎች እንድትተዋወቁ world ኣችሁ እንዲሰፋ ያግዛችኋል። Once ግን ወዴት መሄድ እንደምትፈልጉ ካወቃችሁ በኋላ፣ ምን መስራት እንደምትፈልጉ፣ ምን እንደሚጠበቅባችሁ ከገባችሁ ለዛ ነገር የሚያግዟችሁ ሰዎች ብቻ ናቸው የሚያስፈልጓችሁ እንጂ የምትሰበስቡት business card በሙሉ ምንም አይጠቅማችሁም። እዛ event ላይ የምታባክኑት ሰዓት distraction ነው። Trust me። የሆነ የሚያምር event ላይ ብዙ ነገር ያሳኩ ሰዎች ጋር ልትገናኙ ትችላላችሁ። ቲቪ ላይ አይታችኋቸው ያን ሰውዬ እኮ አውቀዋለሁ፣ ስልኩ አለኝ ብለን ego ኣችንን boost ከማድረግ የዘለለ ምንም የተለየ ነገር አናገኝበትም። ስለዚህ ኔትወርክ ስታደርጉ business card ለመሰብሰብ ሳይሆን deep የሆነ relationship build ለማድረግ ሂዱ።
አምስተኛ፣ ምንጊዜም ካላችሁ በታች ኑሩ። ትንሽ ገንዘብ make ማድረግ ስትጀምሩ፣ በተለይ ደግሞ middle class ላይ ያለ ሰው show off ማድረግ፣ ማሳየት፣ ጉራውን መንዛት ይፈልጋል። በልብሱ፣ በጫማው፣ በምን በምን። I know ይሄ ነገር በጣም እንደሚያጓጓ፣ ግን እነዚህ ሀብታም የምትሏቸው ሰዎች ማለት ነው ከምታስቡት በላይ ገንዘብ ቆጣቢዎች ናቸው። ለነገ ነው asset ላይ build የሚያደርጉት። እነሱ ቶሎ ብሎ ቆጥበው ቤት መግዛትን ነው የሚያስቡት። እናንተ እየሰበሰባችሁ ያላችሁት liability ነው። ዛሬ ተጠቅማችሁት ነገ ገንዘብ የሚያስወጣችሁ ወይም ነገ አውጥታችሁ የምትጥሉት፣ የማታወርሱት፣ ለ future የማትጠቀሙበት ነገር ላይ ነው ገንዘብ እየባከነ ያለው። Every day social media ላይ ስትገቡ የሆነ ሰው ሊሸጥላችሁ እየሞከረ ነው። ሁልጊዜም እናንተ የሌላችሁ የሚመስል የሆነ የሚያምር ነገር ሁልጊዜም አለ። ትንሽ income ያለው ሰው ጊዜውን ሲያጠፋ የሚታየው እዛ ነገር ላይ ነው። ኦ እገሌ የለበሰችው ቀሚስ በዚህ በኩል ተሰርቶ በርካሽ ዋጋ መጥቷል፣ ካልገዛሁት እሱ ህይወቴ ላይ ያስፈልገኛል። ያ ያጠራቀማችሁት ነገር በሙሉ ego ዬን status ኤን ይጨምርልኛል ያላችሁት ነገ ግን ሊኖራችሁ ከሚችለው የተሻለ future እየሰረቃችሁ ነው ያለው። So financially smart የሆነ ሰው ምንጊዜም ያለውን ገንዘብ መልሶ ነው invest የሚያደርገው እንጂ በልብስና በጫማ or በሆነ በሰዓት በምን show off ሊያደርግ አይሞክርም። ብዙ ጊዜ ሀብታሞች አይታችሁ ከሆነ really ሀብታም አይመስሉም። ምን የመሰለ አራት አምስት ፋብሪካ ያለው ሰውዬ ከመኪና ሲወርድ ስታዩት በ slipper፣ በቱታ ወይም normal jeans ሱሪ ለብሶ ታገኙታላችሁ። ምንም prove የሚያደርጉት ነገር የለም። At the end of the day success ማለት ያለንን ነገር show off ማድረግ ማሳየት አይደለም። Sustainable የሆነ income ለ future ኣችን build ማድረግ ነው። ያ ማለት አትዘንጡ፣ አትልበሱ እያልኩኝ አይደለም፣ ግን ሁሉም ነገር ልክ አለው። ለመሰላችሁ once ህይወታችን ከ lifestyle ጋር ከታሰረ፣ ያ ማለት ካለን በላይ እየኖርን ከሆነ፣ afford ማድረግ ከምንችለው በላይ ከሆነ ህይወታችን፣ ያ lifestyle ላለማጣት ስንል የማይሆን stress ውስጥ፣ የማይሆን ነገር ውስጥ ራሳችን እናገኘዋለን። በዚህ suffer የሚያደርጉ በጣም ብዙ ሰዎችን ስለማቅ ነው። Once Ride ከለመዱ በኋላ በታክሲ መሄድ ማነስ ይመስላቸዋል። Once ጥሩ ልብስ መልበስ ከጀመሩ በኋላ፣ once ጥሩ ሬስቶራንት መመገብ ከጀመሩ በኋላ ከዛ በኋላ ዝቅ ብሎ መብላት ጭራሽ like ego ኣቸው የሚጎዳ ይመስላል። Imagine ይሄ ምን አይነት stressful situation ውስጥ እንደሚያስገባ። ግን ኪሳችሁ ውስጥ ያለውን ብር፣ ባንካችሁ ላይ ያለውን ማንም ሳያውቅ ህይወትን ቀለል አድርጋችሁ የምትኖሩት ከሆነ ብትቸገሩም ተመልሶ ከዜሮ ለመጀመር ለእናንተ በጣም ቀላል ነው የሚሆነው። ስድስተኛ፣ ሁልጊዜም ለመማር ዝግጁ ሁኑ። ይሄ game changer ነው። የምሬን ነው። በቃ ሙሉ ነገራችሁን ነው የሚቀይረው። ሁሌ office ውስጥ እላችኋለሁኝ፣ እየሰራችሁ አይደለም፣ እየተማራችሁ ነው። ትናንት ከሰራችሁት ዛሬ የተሻለ ነገር ከሰራችሁ ተምራችኋል ማለት ነው። ምንጊዜም ማለት ነው እዚህ ምድር ላይ እስካለን ድረስ የተሻለ የማንሆንበት ምንም አይነት ምክንያት የለም። ምንጊዜም ቢሆን improve ማድረግ ይኖርብናል። ምንጊዜም ቢሆን ጥግ ላይ ደረስኩኝ አይባልም። ማንም ጥግ ላይ አልደረሰም በየትኛውም aspect። አንዳንድ ሰው ሳይ በጣም ነው የሚገርመኝ። ከሆነ ነገር ትምህርት መውሰድ እየቻለ arrogant ይሆናል ሁሉን ነገር እንደሚያውቀው። Even እዚህ ቪዲዮ ላይ የማወራውን ነገር ልታውቁት ትችላላችሁ። አንዳንድ ሰው ባክህ እናውቀዋል ብሎ ሊያልፍ ይችላል። እሱ አይደለም ጥያቄው፣ apply አድርገኸዋል ወይ ነው። Apply እስካላደረግከው ድረስ ይሄን ነገር ደጋግመህ በመስራትህ at least ታስታውሰዋለህ፣ ራስህን remind ታደርገዋለህ። የዛሬ 4 ዓመት ያነበበውን መጽሐፍ እኮ እሱ መጽሐፍ እኮ ሳነበው እያለ የሚጎረር ሰው አለ። ካላስታወስከው፣ ህይወት ላይ apply ካላደረግከው ያነበብከው self improvement መጽሐፍ ሁሉ እኮ like literally ተረስቷል። ምንም እኮ አይሰራልህም። ምንም እኮ ነው የማይሰራልህ። በሆነ መንገድ አስተሳሰብህን shape አድርጎት ሊሆን ይችላል። አዎ፣ ግን ያነበብናቸው ነገሮች practically ስናወራ ህይወትን ስንኖረው የማይመጡልን ከሆነ time ኣችንን ያባከን ነው ማለት ነው። ለዛ ነው ለራሴ ቃል የገባሁት በየቀኑ ወይ መጽሐፍ አነባለሁ ወይ የገዛኋቸውን ኮርሶች እከታተላለሁ። ምንጊዜም ማደግ አለብኝ። You have no idea፣ በየቀኑ አንዲት ነገር ብታሻሽሉ የአመቱ መጨረሻ ላይ completely ሌላ ሰው ነው የምትሆኑት። ሰባተኛውና የመጨረሻው ተራና ትርኪ ምርኪ የሆነ ወሬ አለማብዛት። ይኸውላችሁ ከሆነ ያህል ጊዜ በፊት ከሰዎች ጋር ቁጭ ብለን ቀለል ያሉ ወሬዎችን ይሄ like low level የሚባል ነገሮች እያነሳ እናወራ ነበር፣ እንጫወት ነበር ምናምንና እነሱ conversation ኖች የትም አላደረሱኝም። Like ያን ሰው ካወራሁት በኋላ ይዤው የሄድኩት ምንም ነገር የለም። Real የሆነ ለውጥ ያለው በቃ ትክክለኛ relationship build የማደርገው deep የሆነ conversation ከአንድ ሰው ጋር ሳደርግ ነው። እና በዙሪያዬ ካሉ ሰዎች eliminate ያደረግኳቸው እነዛ ትርኪ ምርኪ የሚያወሩኝን ነበር። ተገናኝተን ስለ ሰው ነው የምናወራው። ተገናኝተን ስለሆነ የማይረባ game or something ነበር የምናወራው። ምንም ይዤ አልወጣም። ከዛ ከሆነ ጊዜ በኋላ በዙሪያዬ surround እንዲያደርጉ የፈቀድኩላቸው ሰዎች ቁጭ ስንል really ነው የምናስበው። የተሻለ ሰው እንድሆን፣ የተሻለ አስተሳሰብ እንዲኖረኝ፣ ራሴን challenge እንዳደረገው የሚያደርጉኝ ናቸው። የሆነ ወሬ ከተጀመረ ያንን solve እስክናደርገው ድረስ ረጅም ሰዓት ሊወስድብን ይችላል። ከዛ በኋላ ግን ምንጊዜም ስንለያይ የሆነ ነገር ተቀይሮ አዲስ perspective ይዤ ነው የምወጣው።
የምወጣው። እንደዛ አይነት ጓደኞች ነው የሚያስፈልጓችሁ። ብዙ ጊዜ እንዴት እንደምናስብ ራሱ የምናውቀው ስናወራው ነው። የምናወራው ወሬ ደግሞ depth የሌለው deep የሆነ conversation ካልሆነ ምንም ነገር ላይ አቋም የሌለን ሰዎች እንድንሆን ያደርገናል። ይሄንን practice ማድረግ ከጀመራችሁ የትኛውም ቦታ ላይ ስትገቡ፣ ከሰዎች ጋር ወሬ engage ስታደርጉ no፣ ይሄ እንዲህ ነው፣ ይሄ እንዲህ ነው የሚል በጣም strong የሆነ point make ማድረግ ይቻላል። ብዙ ሰው እንደዚህ አይነት confidence የለውም። So በደንብ አድርጋችሁ አዳምጡኝ። አንድ እድል ብቻ ነው ያላችሁ። ይህን ቪዲዮ እስከዚህ ሰዓት ድረስ እያያችሁት ከሆነ I know የተለያችሁ ሰዎች እንደሆናችሁ፣ I know ውስጣችሁ hunger፣ ረሃብ፣ የተሻለ ነገር የመስራት ፍላጎት ውስጣችሁ እንዳለ አውቃለሁ። እኔ ወንድማችሁ ነኝ። እናንተ successful እስክትሆኑ ድረስ content መስራቴን አላቆምም። መስማት የምትፈልጉትን ነገር እየነገርኳችሁ ጥሩ ስሜት እንዲሰማችሁ ማድረግ አይደለም፣ እውነታውን በደንብ አድርጋችሁ እንድታዩት ነው። አሁን ላይታያችሁ ይችላል። Trust me፣ እዛ ቦታ ላይ ስትደርሱ ግን አሃ ይሄን ነበር ያለኝ ማለታችሁ አይቀርም። አንዳንዴ በጣም ተበሳጭቼ ሳወራ ልትመለከቱ ትችላላችሁ። ሰዎች time ኣቸውን waste የሚያደርጉበት ነገር ስለሚያበሳጭ ነው። ልክ እንደናንተ አይነት position ላይ ነበር እኔም ራሴ የነበርኩት። ምን አይነት sacrifice ኦችን make እንዳረኩኝ አውቀዋለሁ። ይሄ መንገድ ቀላል አይደለም። I know፣ ግን perfect የሆነ moment በፍጹም ልትጠብቁ አይገባም። Just ባላችሁ ነገር ራሳችሁን improve ማድረግ ጀምሩ። Success ምንጊዜም ዳና እየተወ ነው የሚሄደው። እነዛን ዳናዎች ከተከተላችኋቸው የእናንተም ቀን የማይመጣበት፣ የማትሻሻሉበት ምንም አይነት ምክንያት የለም። የእናንተ የተሻለ future የሚወሰነው ዛሬ የምታደርጓቸው አክሽኖች ላይ ነው። እስኪሳካላችሁ ድረስ እኔ የትም አልሄድም። በሌላ ቀን በሌላ ቪዲዮ እንገናኛለን። ቻው።